ይስጥልን። ገንዘብ ነክ መረጃዎቻችንን ይዘን ቀርበናል። እስከ መጨረሻው ተከታተሉን። ሐሰተኛ የግዢ ደረሰኝ በማዘጋጀትና በማሰራጨት ወንጀል ላይ የተሰማሩ 12 ተጠርጣሪዎች በቁጥጥር ስር ዋሉ። መንግስት ሊያጣ የነበረውን ከ480 ሚሊዮን ብር በላይ ማዳን ተችሏል። ሐሰተኛ የግዢ ደረሰኝን ማዘጋጀት፣ ማሰራጨትና መገልገል ወንጀል የተፈጸመው በቦሌ ክፍለ ከተማ ወረዳ 4 ልዩ ቦታው ፌስቲቫል ህንፃ 22 ማዞሪያ አካባቢና በልደታ ክፍለ ከተማ ወረዳ 9 ክልል ልዩ ቦታው አብደላ ህንፃ፣ ልቀት ህንፃ እንዲሁም ጌጃ ሰፈር የሚገኘው ብሌን ፕላዛ ህንፃና ውስጥ ለንግድ ስራ በሚል ቢሮ ተከራይተው ከ2015 ዓ.ም እስከ 2017 ዓ.ም ባለው ጊዜ ውስጥ ነው። ተጠርጣሪዎቹ የተለያዩ የጎዳና ተዳዳሪዎችን እና በዝቅተኛ ገቢ የሚተዳደሩ ሰዎችን በመመልመል እና በገንዘብ በመደለል ግለሰቦቹ ሐሰተኛ ስም ተጠቅመው የቀበሌ መታወቂያ፣ ዲጂታል ፋይዳ መታወቂያ፣ መንጃ ፈቃድና የቁጠባ ሂሳብና የባንክ ደብተር እንዲሁም የውክልና ሰነዶችን አዘጋጅቶ የንግድ ፈቃድ አውጥተዋል። ከተለያዩ የሽያጭ መመዝገቢያ መሳሪያ አቅራቢ ድርጅቶች ጋር የሽያጭ መመዝገቢያ መሳሪያ በማውጣት የእጅ በእጅ ሽያጭ ደረሰኝ በማሳተም በአዲስ አበባ ከተማ አስተዳደር የገቢዎች ቢሮ ልደታ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የሚል ሐሰተኛ ክብ ማህተምና በዚሁ መስሪያ ቤት የሚታወቅ የመረጃ ኦፊሰር ስም የያዘ ቲተር በማዘጋጀት ሐሰተኛ ደረሰኞችን ለተለያዩ ድርጅቶችና ግለሰቦች እያዘጋጁ ሲያሰራጩ እንደነበር ፖሊስ ገልጿል። ፖሊስም በተጠርጣሪዎቹ ላይ መረጃን መሰረት ያደረገ ተከታታይነት ያለው ጥናትና የክትትል ስራ በመስራት በወንጀሉ የተሳተፉ 12 ግለሰቦችን ይዞ ምርመራ እያጣራባቸው እንደሚገኝም የአዲስ አበባ ፖሊስ ጠቅላይ መምሪያ የሙስና ገቢዎችና ሸማቾች ወንጀል ምርመራ ዳይሬክቶሬት ገልጿል። በተያዙት ተጠርጣሪዎች ላይ ምርመራ በማስፋት ሂደት ላይ ሲገለገሉባቸው የነበሩ ኮምፒውተር፣ ፕሪንተሮች፣ ስካነር፣ ሃርድ ዲስክ፣ የሽያጭ መመዝገቢያ ማሽን እና ህገወጥ ክብ ማህተም እንዲሁም ተዘጋጅተው ለግለሰቦች ሊሰራጩ የነበሩ ሐሰተኛ የግዢ ደረሰኞች መያዙን የገለጸው ፖሊስ መንግስት ሊያጣ የነበረውን 480 ሚሊዮን 162994 ብር የማዳን ስራ መሰራቱን ከምርመራ ዳይሬክቶሬቱ የተገኘው መረጃ ያመለክታል። በተጠርጣሪዎቹ ላይ ሶስት የምርመራ መዛግብትን በማደራጀት ለሚመለከተው አቃቤ ሕግ ለማቅረብ በዝግጅት ላይ መሆኑም ተገልጿል። እንደዚህ አይነት ወንጀሎች የሀገርን ምጣኔ ሀብት በእጅጉ የሚጎዳ ሲሆን የንግድ ማህበረሰብም ሕጋዊ መንገድን በመከተል ለሚገዙትና ለሚሸጡት ዕቃ ሕጋዊ ደረሰኝ አረጋግጦ የመቀበልና የመስጠት ልምድ ሊኖረው ይገባል ሲል የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል። ይህ ዜና የዳጉ ጆርናል ነው። የንግድና ቀጣናዊ ትስስር ሚኒስትር ካሳሁን ጎፌ ኢትዮጵያ ከጥራጥሬና የቅባት እህሎች የውጭ ንግድ በተጠናቀቀው 2017 በጀት ዓመት 610 ሚሊዮን ዶላር ገቢ ማግኘቷን በማህበራዊ ትስስር ገጻቸው አስታውቀዋል። ይህ ገቢ የእቅዱ 81.9% መሆኑን ሚኒስትሩ ጠቅሰዋል። ሚኒስትሩ በበጀት ዓመቱ ለውጭ ገበያ ለማቅረብ የታቀደው 662,547 ቶን ጥራጥሬና የቅባት እህል እንደነበር ጠቅሰው ለገበያ የቀረበው ግን 533,941 ቶን እንደሆነና ከግቡ 80.59 በመቶውን ማሳካት እንደተቻለ አውስተዋል። ሚኒስትሩ በቅርቡ የመኪና አደጋ ደርሶባቸው ከፍተኛ ጉዳት እንዳስተናገዱና በከፍተኛ ሕክምና ክትትል ውስጥ እንደሚገኙ ተወርቶባቸው እንደነበር ይታወቃል። አሁን በምን ሁኔታ ላይ እንዳሉ የታወቀ ነገር የለም። መልእክቱም የተላለፈው በማህበራዊ ሚዲያ ነው። የተወራው በ social media ሲራገብ የነበረው ወሬ ምን ያህል እውነት ነው ወይም ውሸት ነው በሚለው ጉዳይ ላይ ማረጋገጫ የሚሰጥ አካል አልተገኘም። ወደ ቀጣዩ ዜናችን እናልፋለን። የንግድ ባንክ አዲሱ ሎጎ በጠቅላይ ሚኒስትሩ የተጠላው ለምን ይሆን ሲል ይጠይቃል። ምን አዲስ የተባለው የማህበራዊ ሚዲያ አውታር የንግድ ምልክቱን ለመቀየር 600 ሚሊዮን ብር መድቦ ሲሰራ የነበረው የኢትዮጵያ ንግድ ባንክ በመጨረሻ ሰዓት አዲሱን ሎጎ ይፋ የማድረግ እቅዱን ሰርዟል። በምክንያት የተጠቀሰው ጠቅላይ ሚኒስትር አብይ አህመድ ስለ አዲሱ ሎጎ መተዋወቅ መረጃውን ከቀናት በፊት ከሰሙ በኋላ በሰጡት ትዕዛዝ ነው ተብሏል። አዲሱ ሎጎ ፈጠራ የጎደለው ነው የሚሉት ተቺዎች ጠቅላይ ሚኒስትሩም ላሳለፉት ውሳኔ ይህንኑ ምክንያት በምክንያት ጠቅሰው ምልክቱ የኢትዮጵያን ፊደል አለማካተቱ በተጨማሪ ምክንያት ጠቅሰዋል ሲል ሪፖርተር ነው የዘገበው። ከቅርብ ጊዜ ወዲህ ከፍተኛ ሀብት እየመደቡ የፋይናንስ ተቋማትን የንግድ ምልክቶቻቸውን እየቀየሩና እያሻሻሉ ተስተውለዋል። ሆኖም የሚያስተዋውቋቸው ምልክቶች ከፍተኛ ትችትን ከማስተናገድ አልዘለሉም። ግዙፍ መንግስታዊ የፋይናንስ ተቋም የኢኮኖሚ ማሻሻያውን ተከትሎ ስር ነቀል ለውጥ እያደረገ መሆኑ ይታወሳል። አሁን ያለው የንግድ ምልክቱ ለበርካታ አስርት ዓመታት ሲጠቀምበት የኖረ መሆኑን ሪፖርተር ዘግቧል። በሌሎች የ social media መረጃዎች ይህን አርማ ዲዛይን ያደረጉት የባንኩ ምክትል ፕሬዚዳንት የነበሩ ግለሰብ ናቸው። ከ50 ዓመታት በፊት ይህንን የባንክ አርማ ወይም ሎጎ ዲዛይን ማድረጋቸውና እንግዲህ ላለፉት 50 ዓመታት በጥቅም ላይ ሲውል የቆየ በጣም ታዋቂ እንደውም በብዙዎች ዘንድ የሚወደድ የባንክ የኢትዮጵያ ንግድ ባንክ አርማ መሆኑ ይታወቃል። ከቅርብ ጊዜያት ወዲህ ደግሞ አንዳንድ እነዚህ ጸጉር መሰንጠቅ እንበለው የሚወዱ ግለሰቦች የሚያነሷቸው አሉባልታዎች አሉ፣ concern ኦች አሉ። ምልክቱ 666 ነው የሚሉ አሉ። 666 እንዴት ነው ሊሆን የሚችለው? ስድስት እዛ ውስጥ አልተጻፈም። የተጠመዘዘ ነገር ሁሉ እንግዲህ ስድስት መስሎ ሊታይ ይችላል። ይህንን ሁሉ እያየን 666 ነው የምንል ከሆነ በቃ ዙሪያችን የተከበበው በ666 ነው። እኛም ራሳችን ስንተኛ ስድስት ቁጥር ነው የምንሆነው። ሶስት ሰዎች እንደዛ ሆነው ከተኙ 666 ነው ልንላቸው ነው። ብዙ ማካሮኒዎች እንግዲህ 666 መስለው ልናገኛቸው እንችላለን ሲመረቱ እና ሶስት ማካሮኒዎች አንድ ላይ ቁጭ ሲሉ የስድስት ቁጥር ቅርጽ ከያዙ 666 ልንል ነው። ይህንን እያስተዋልን ቢሆን ጥሩ ነው። የምንሰጣቸውን አስተያየቶች ተግባራዊ የማይሆኑ፣ ሊስተካከሉ የማይችሉ ተፈጥሯዊ ነገሮችን ሁሉ እንደ 666 እየቆጠርን የምንበረግግ መሆን የለብንም የሚል አስተያየት። መረጃ የኢትዮጵያ ኤሌክትሪክ ኃይል ኤጀንሲን ወይም በተለምዶ መብራት ኃይል በመባል የሚታወቀው የሚመለከተው በአዲስ አበባ ከተማ ከኃይል መቆራረጥ ችግር ጋር በተያያዘ ከ25 ሺህ በላይ ችግሮች ተለይተው 54% የሚሆኑት መቀረፋቸውን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። የአገልግሎቱ ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው በተጠናቀቀው 2017 በጀት ዓመት በአጠቃላይ 63.12 ቢሊዮን ብር ገቢ መገኘቱን ዛሬ በሰጡት መግለጫ ጠቅሰው ገቢው ከ2016 በጀት ዓመት ጋር ሲነጻጸር የ48.6% ብልጫ እንዳለው ተናግረዋል። ገቢው ከኃይል ሽያጭ፣ ከምሰሶ ሊዝ፣ ከማማከር አገልግሎት፣ ከማያገለግሉ ንብረቶች ሽያጭ የተገኘ መሆኑም ተመልክቷል። ታሪፍ ጭማሪን በተመለከተ ታሪፉ ዝቅተኛ ገቢ ያላቸውን የማህበረሰብ ክፍሎች ያማከለ አይደለም በሚል ከመገናኛ ብዙኃን ለተነሳው ጥያቄ ሲመልሱም በዓለም ላይ እጅግ ዝቅተኛ ታሪፍ ያለው ኢትዮጵያ ውስጥ ነው፣ የተደረገው ጭማሪ መጠነኛ ነው ብለዋል። ከዚህ ጋር በተያያዘም የቴሌቪዥን ግብርን በተመለከተ ያሉት ነገር አለ። ብዙ ሰዎች አያውቁትም ይሄንን ነገር። ብዙ ሰዎች ሳያውቁ የኢትዮጵያ ኤሌክትሪክ አገልግሎት 10 10 ብር በየወሩ የቴሌቪዥን ግብር ከየግለሰቡ ይሰበስባል። ቢስማሙም ባይስማሙም፣ ቢያውቁም ባያውቁም 10 10 ብር ሲሰበስብ እንደኖረ ከመግለጫው መረዳት ተችሏል። ነገር ግን የኢትዮጵያ ቴሌቪዥንም በአዋጅ በተሰጠው ስልጣን መሰረት ግብር አምጡ እያለ ቤት ለቤት ሲያስቸግር እንደኖረ፣ አሁንም በማስቸገር ላይ እንዳለ ቅሬታዎች እየቀረቡበት ነው። ይህ በእንዲህ እንዳለ ተቋሙ ደንበኞቻችንን ማስቀየም ስለማንፈልግ ድጋሚ ግብርን መክፈል ስለሌለባቸው ውላችንን እናቋርጣለን ማለቱ ነው። ይህም መልካም ዜና ነው። እንግዲህ ከአንድ የመንግስት ድርጅት እንደዚህ አይነት መልካም ዜና ሲሰማ ልንደሰት ይገባል። ሌሎችም የመንግስት ተቋማት እንደዚህ አይነት ልምድ ቢያዳብሩ ግብር መውሰዳቸው ሳያንስ እንደገና ቁጣ የተቀላቀለበት መግለጫ ከመስጠት ይልቅ ደንበኞቻችንን እናከብራለን፣ ደንበኞቻችን እንዲጎዱብን አንፈልግም፣ ተደራራቢ ግብር መክፈል የለባቸውም ሲሉ ብዙም አይሰማም እና ይህ ይበል ይበል የሚያሰኝ አዲስ እርምጃ ነው። ቀደም ሲል እንዳልኩት አሰራሩ በስራ ላይ እያለ የኢትዮጵያ ቴሌቪዥን አገልግሎት በራሱ መንገድ ቤት ለቤት ግብር ለምን ይሰበስባል? አገልግሎቱ በራሱ መንገድ የሚሰበስበው ግብር አቁሟል ወይ የሚል ጥያቄ የቀረበላቸው ዋና ስራ አስፈጻሚው ጌቱ ገረመው ተቋማቸው ከኢቢሲ ጋር በጉዳዩ ላይ መነጋገሩን ገልጸዋል። ኢንጂነር ጌቱ የቴሌቪዥን ግብር ጋር ተያይዞ እኛም እንደሰማን ኢቢሲ ጋር ለመነጋገር ሞክረናል። ማህበረሰቡ ሁለት ጊዜ መክፈል አይጠበቅበትም ብለናል። እነሱም ይህንን እንደሚያደርጉ ነው የነገሩን ብለዋል። ዋና ስራ አስፈጻሚው በራሳቸው መሰብሰቡን ካላቆሙ ደንበኞቻችንን ማስቀየም ስለማይኖርብን ውሉን ወደ ማቋረጥ እንሄዳለን ሲሉ አክለዋል። ወደ ቀጣዩ ዜናችን ስንሄድ የምናገኘው ደግሞ ጉምሩክንና ሲኖትራክን የተመለከተ ነው። ሲኖትራክ ታግዷል ማለት ይቻላል። የጉምሩክ ኮሚሽን የሲኖትራክ ተሽከርካሪ የጥራት ጉድለት ሳይሻሻል ወደ አገር ውስጥ እንዳይገባ ታግዷል አለ። የሲኖትራክ ተሽከርካሪ ያለበትን የጥራትና የቴክኒክ ችግር እስኪያሻሽል ድረስ ወደ ሀገር ውስጥ እንዳይገባ ታግዷል ሲል ነው ኮሚሽኑ ያስታወቀው። የጥራት ጉድለቱ በየጊዜው የሰው ሕይወት ብሎም ንብረት እንዲጠፋ ምክንያት በመሆኑ አምራች ድርጅቱ ማሻሻያ እስከሚያደርግ ድረስ ተሽከርካሪው ወደ ሀገር ውስጥ እንዳይገባ ተከልክሏል ሲል ገልጿል። ክልከላው ከግንቦት 27 ቀን 2017 ዓ.ም ጀምሮ ተግባራዊ መደረጉ ተመላክቷል። በዚህም ከተጠቀሰው ዕለት ጀምሮ ምንም አይነት የማስገቢያ ፍቃድ እንዳልተሰጠ ጉምሩክ ኮሚሽን አሳውቋል። ይህ ገንዘብ ሚዲያ ነው።